ሀይሚ በጣም ታማለች። በጣም ማለት እራሷ ስታ ነበር፣ ሆስፒታል ናት። ማውራት አትፈልግም። ማለቴ በጣም የሚያስጨንቃት ነገር አለ ውስጧ ላይ፣ ማለት የምትፈራውም ነገር አለ፣ መናገር አትፈልግም።
ሀይሚ ዛሬ ላይ ሆስፒታል ገብታለች። ሁላችንም የሚያስደነግጥ ዜና ነው ብዬ ነው ማስበው። እንደዛ የምንወዳቸው ብሩክና ሀይሚ ዛሬ ላይ የት እንደደረሱ እየተመለከትን ነው። እኛ እንደምንጠብቀው ከዛሬ ነገ ይገናኛሉ ብለን በምናስብበት ሰዓት ዛሬ ላይ ሀይሚ ታማ ሆስፒታል ገብታለች። ነገ ላይ ምን እንደሚፈጠር አይታወቅም። እሱንም ፈጣሪ የሚያውቀው። ስለዚህ እባክህ ብሩኬ፣ እባክህ ይህንን ቪዲዮ አይተህ ጭራሽ ከቀረህ የአንተ ጥፋት ነው የሚሆነው፣ የአንተ ጥፋት ነው የሚሆነው። እነግርሃለሁ፣ የአንተ ጥፋት ነው የሚሆነው። እባክህ ሀይሚ እንዴት በዚህ ልክ እጅ ትሰጫለሽ? እንደዛ የምንወዳቸው ብሩክና ሀይሚ የደረሱበትን እየተመለከትን ነው። ዛሬ ላይ ሀይሚ ትናንትና በማልቀሷ ምክንያት እንደዛ ሲደብረን፣ ዛሬ ላይ ደግሞ ሆስፒታል ራሷን ስታ ገብታለች። ብሩኬ ይህንን ቪዲዮ እንደተመለከት በአፋጣኝ ወደ ኢትዮጵያ መጥተህ ያለውን ነገር ማስተካከል እንዳለብህ ይሰማኛል። ከዚህ በላይ ባትሄድ አንተም ቢሆን ጥሩ ነው። እኔ ሌላ ምንም ልላችሁ አልችልም። ከባድ ነው። ሀይሚ እንደዚህ ሆና ማየት ሁላችንም አንችልም። ከባድ ነው፣ ከባድ ነው። የሀይሚን ሀዘን ማየት አንችልም፣ አንችልም። Family የእውነቴን ነው የምነግራችሁ፣ አንችልም። ሀይሚ ጠንካራ ሴት ነች። ሀይሚ በጣም ጀግና ሴት ነች። ይህን ነገር ማለፍ አይከብድሽም። የእውነቴን ነው የምነግርሽ። ይህን ነገር በስነ ስርዓት ታልፊዋለሽ። ዛሬ ላይ እንደዚህ ነበረ እኮ ብለሽ የምታይበት ሰዓት ይመጣል። ይህንን ነገር ልነግርሽ እወዳለሁ። አንቺ የእኛ ብርታትና ጥንካሬ፣ የአንቺ ተምሳሌት ነሽ። ይህንን ነገር የምታደርጊልን ተምሳሌት ልትሆኚ የምትችይው አሁን ከዚህ ህመምሽ ጠንክረሽ ተነስተሽ ያለሽን ነገር ማሳየት ስትጀምሪ ነው። ያለሽን አቅም ማሳየት ስትጀምሪ ነው። የዛን ሰዓት እኛም ደስተኛ እንሆናለን። አሁን ላይ ግን በጣም ያሳዝንና በጣም እኔ ከልቤ ነው ያዘንኩት። ሀይሚ እንደዚህ ሆና ማየት ጭራሽ ፍላጎቴም አይደለም፣ ማየትም አልፈልግም ነበረ። አልቀረምና ሆኗል። እንግዲህ ምንም ማድረግ አይቻልም። ምንም ማለት አንችልም። ፈጣሪ ጨርሶ ይማርሽ ነው ልልሽ የምችለው ሀይሚዬ፣ ፈጣሪ ጨርሶ ይማርሽ፣ ያለብሽን ችግር ያስወግድልሽ ነው ልልሽ የምፈልገው። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምናችሁ እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ የኔ እንቁና ጣፋጭ ቸኮሌት family እኔ ያለሁላችሁ። ያው ዛሬ ትንሽ ደበር ብሎኛል። ለምን ደበር እንዳለኝ ደግሞ ታዩታላችሁ። ያው ሀይሚ ቤት post የተደረገ ቪዲዮ አለና እሱን እስኪ እንመልከት። ይህን ቪዲዮ ሲጀምሩ like እና subscribe አድርጋችሁ ብትጀምሩ ከልቤ ደስ ይለኛል። ወደ ቪዲዮ
ውስጥ ነው ያለ ነው እያንዳንዳችን እንዳያችሁት ብሩክ የለም፣ ሀይሚን ደህና አይደለችም። በቃ ምን ብዬ እንደምነግራችሁ አላቅም። ሄቱ ከየቱ ጋር እንደሚሆን ባላቅም ነገር ሙሉ ተበላሽቷል። ብሩክ በጣም ስሜታዊ ሆኖ ደህና ስላልሆነ ሄዷል። ሀይሚ በሱ በመሄዱ ምክንያት በጣም ተጎድታለች፣ ደህና አይደለችም። ምን ብዬ እንደምናገር አላቅም። በቃ በእናሰንም በጣም ተናድጃለሁ። ምን ማለት እንዳለብኝ ምን ማድረግ እንዳለብኝ አላቅም። ማለቴ ጥፋተኛ ነው የምለውም ሰው የለም። ስለ ነገሩ በስነ ስርዓት አላቅም። ምክንያቱም በቃ ሀሰንም እህቴ ስለሆነች ነው ይሄን ማደርግላት ነው የሚለኝ። ልክ አይደለህም ብዬ ብነግረው ምንም አልሰማኝም። ማለት በቃ በሱ እሱም ትክክል ነው፣ ሀይሚም ትክክል ናት፣ ብሩክም ትክክል ነው። ማን ስህተተኛ እንደሆነ እኔ የማውቀው ነገር የለም።
No አሁን እኛ ልክ አይደለም ነው ላይ አይደለንም ያለ ነው። እኛ አሁን የሚያሳስበን የሁለቱ ሰላም መሆን የሁለቱ አንድ ላይ መሆን ነው የሚያሳስበን እንጂ እነዚህ ሶስተኛ ሰዎች እኛ አሁን ጭራሽ ማየትም አንፈልግም፣ ማየትም አንፈልግም። የእውነቴን ነው የምነግራችሁ። ሶስተኛ ሰው ነው ከዚህ ያደረሳቸው ሁሉንም ሰዎች ሁሉንም ነገር እዚህ ያደረሱት በየመሃሉ የሚመጡት ሰዎች ናቸው። በየመሃሉ የሚመጡት ሰዎች በፍቅር መካከል እየገቡ ምናምን ነገር የሚያደርጉት ነገር ነው እዚህ ለዚህ ደረጃ ያደረሳቸው እንጂ ራሳቸው አውርተው ራሳቸው መጨረስ ይችሉ ነበር። የሁለቱ መራራቅ ብሩኬም ወደ ዱባይ የሚሄዱ ተጎድቶ ነው የሄደው። ሲቀጥል ደግሞ ብሱ ስለሄደ ሀይሚም እየተጎዳች ነው ያለችው። ሀይሚንም ምን አይነት situation ውስጥ እንዳለች ያው ሁሉም ሰው የሚያውቀው ነገር ነውና በጣም እኔ እንጃ እኔ ሀይሚ ባይሰሙን በጣም በቃ የመጨረሻ እያሳዘነችኝ ልቤን እየበላችኝ ነው ሁሉ family፣ የእውነቴን ነው የምነግራችሁ። በቃ እኔ ሀይሚ እንደዚህ ሆና ማየት አልፈልግም። So እሱ አሁን እዛ በቃ ደስተኛ ለመሆን እየጣረ ነው ምናምን ነገር እና አይደለም፣ እንደዛ አይደለም መሆን ያለበት። አሁን ላይ እኮ ሀይሚ ልክ አይደለች። ልክ እስካልሆነች ድረስ ሰው እርግጠኛ ነኝ ደግሞ ዱባይ ላይ ምንም የምትሰራው ስራ ሊኖር አይችልም። ምንም የምትሰራው ነገር ሊኖር አይችልም። ስለዚህ እባክህ ብሩኬ ወደ ሀገር ተመለስና ያለውን ነገር fix አድርግ። አንተና አንተን አሁን ልታስተካክል የምትችለው በዚህ ሰዓት እባክህ።
ከነፍሴ ጋር ድርብ ስውር ተሰፍታች።
እኔ ምን ላድርግ ታዲያ? እንዴ እኔ ተጨነቅኩኝ ሀይሚ በእናትሽ።
አይ በእኔ ምክንያት ብዙ ሰው መጨነቅ የለበትም። አሁን ደግሞ
አውቃለሁ ግን ብዙ ሰው ተጨነቀ
እኮ ስልሽ አሁን በጣም ደህና ነኝ።
የሚደብረው ሀይሚ አልጋ ላይ ተኝታ እንደ አንድ ህመምተኛ ምናምን ነገር ማየቴ በጣም ያሳዝነኛል። የእውነቴን ነው የምነግራችሁ፣ በጣም ነው የሚያሳዝነኝ። ብሩኬ ደግሞ በአንድ በኩል እዛ ዱባይ ነው ያለውና ዱባይ እየተዝናና ነው። So ይህን ነገር አያውቅም፣ ግን በቃ ብቻ የሆነ መሀል ላይ በጣም የሚደብር ነገር አለ። አሁን እኮ family ሀይሚ እንደዚህ ስለሆነች ብቻ በጣም ብዙ ልጆች ብዙ audience ያለቅሳል። የእውነቴን ነው የምነግራችሁ family፣ በጣም ብዙ audience ያለቅሳል። የእውነቴን ነው የምነግራችሁ። ምክንያቱም ሀይሚ የሆነ በቃ ለየት ያለ ነገር አላትና የሰው ልብ ውስጥ ጠልቅ ብላ የገባች በጣም ትልቅ ትልቅ የምንወዳት ሴት ነች እና እንደዚሁ ማየት ትንሽ ይከብደናል። እኔ አሁን ማለት ነው ምን አይነት ሚስጥር ይዘሽ ምን አይነት ነገር ውስጥ ብትገቢ ምን አይነት ነገር ቢያጋጥምሽ ነው ይህንን ነገር ሚስጥሬ ነው ብለሽ ያለመናገር ችሎታውን ያገኘሽው? ምን አይነት ነገር ብትሰሪ ነው? በዚህ ዘመን እኮ ሰው እየተባላ ነው። ሰው በስነ ስርዓት ገዳዩ ራሱ ቆሞ የሚሄድ እንደ ጀብድነት የሚያወራበት አይነት ዘመን ላይ ነው ያለ ነው እና አንቺ ለፍቅር የከፈልሽውን መስዋዕትነት መናገር የከበደሽ ምን አይነት ቢሆን ነው? ምን አይነት ነገርስ ቢመጣብሽ ነው እንደዚህ በጣም ውስጥ deep ድረስ ገብተሽ እንደዚህ ልትሆኝበት የቻልሽበት ምክንያት በጣም እኔ ማወቅ እፈልጋለሁ። የእውነቴን ነው የምነግራችሁ። ምን አይነት ሴት እንደሆነችም ማየት እንችላለን። ምን አይነት ሴት እንደሆነች ማየት እንችላለን። ምክንያቱም ሀይሚ በጣም በቃ እኔ እንጃ በጣም ልቧ ሰፊ በጣም ጀግና ምናምን ሴት ነችና በዚህ ልክ ደግሞ እንደዚህ አልጋ ላይ ተኝታ ማየት ለብዙዎቹ በጣም የሚያስከፋና የሚያስደብር ነገር ነው እና እስኪ እንግዲህ ፈጣሪ ማርሽ፣ ሌላ ምን እንላለን?
ካልተጨነቀ ማንም የሚጨነቀው ላንቺ
እኮ እንዲያዩ አልፈልግም። ተጨንቀው እነሱ ሌላ ህመም ውስጥ እንዲገቡ አልፈልግም። ለዛ ነው።
እሺ ምን ላድርግልሽ?
እኔ ምንም አልፈልግም። እኔ አንቺ እንደውም እስከ ዛሬ ድረስ ከጎኔ ነሽ፣ አልተለየሽኝም እና ቢያንስ ልትረጅኝ እየሞከርሽ ያለሽው አንቺ ነሽ።
እኔ አላውቅም። ቢያንስ እንኳን አንዳቸውን ልጥራቸው። ይሄን ሁሉ ቀን ታመምሽ፣ እሺ ምን እስኪሆን ነው የምንጠብቀው?
መተውም ከመጨነቅ ያለፈ ምንም አያደርጉም። ምንም ማለት ነው።
እኔ በዚህ የሚቀጥል ከሆነ ቡቡን ነው የምነግረው ቀጥታ ማለት ነው። እንዴ ተጨነኩኝ እኮ።
አይ ይቅርታ እንዳስጨነቁሽ ይገባኛል።
እኔ መጨነቅ አይደለም እኮ።
ትንሽ ከባድ ነው። በዚህ ሁኔታ መቀጠል ትንሽ ይከብዳልና family አሁን ይህን ቪዲዮ አይተህ ብሩኬና በድጋሚ ልናገር፣ ይህንን ቪዲዮ አይተህ ግዴታ መምጣት መቻል አለብህ። Family ዎቿም ከቻላችሁ በቅርብ ካላችሁ ኑና በቃ አስታሟት፣ አሟታል አይደለ? ስለዚህ በቅርቡ ያላችሁ ሰዎች አሁን ላይ ነው የምታስፈልጓት እንጂ እና ከተነሳች በኋላ ምንም ጥቅም የላችሁም ብትመጡ። ስለዚህ ሂዱና አስታሟት በስነ ስርዓት። የሀይሚ ሀዘን ሀዘኔ ነው፣ የሀይሚ ደስታ ደስታዬ ነው ብለህ የምታስብ ከሆነ ይህን ቪዲዮ እንዳየህ በአፋጣኝ እንድትመጣ እልሃለሁ። ይህን ነው እኔ ማስጠንቀቂያ ልሰጥ የምችለው። ከዚህ በላይ መቆየት ያለብህ አይመስለኝም። እኔ እንደ አንድ ሰው ልንገርህ፣ ከዚህም በላይ መቆየት አለብህ ብዬ አላስብም። እንደዚህ እስከምትሆን ከቆየህ አንተ ከዚህ በፊት የምትላት የነበረው ሀዘንሽ ሀዘኔ ነው፣ ደስታሽ ደስታዬ ነው፣ እወድሻለሁ ምናምን ነገር ስትላት የነበረው ነገር መና ይሆናል ማለት ነው። የሚከስረው ብር ነው፣ የሚከስረው ሌላ ሌላ ነገር ነው። እዚህ ግን የሰው ህይወት ነው፣ ያውም የምትወዳት ልጅ ህይወት ነው የምታድነው ከመጣ። ስለዚህ ናና ያለውን ነገር አስተካክል እላለሁ። So የዛሬ ቪዲዮ ይህን ይመስል ነበረ። ያስከፋል፣ የምር ያስከፋል። ሀይሚ እንደዚሁና ማየት ስለማንፈልግ ከፍቶኛል፣ ከፍቷችኋል እርግጠኛ ነኝ ብዬ አስባለሁ። የእኔ ስሜት እናንተ ላይ አየዋለሁ ብዬ አስባለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ።
እወዳችኋለሁ። ሀይሚ እግዚአብሔር ጨርሶ ይማርሽ ማለት እፈልጋለሁ። ሀይሚ ጨርሶ እንዲምርሽ እጸልይልሻለሁ። ፈጣሪም ያንቺን ልብ አይቶ ይተውሻል፣ ይምርሻል፣ ከዚህ አልጋ ላይ ያስነሳሻል ብዬ ተስፋ አደርጋለሁ። እናንተም ለሀይሚ በቻላችሁት አቅም ጸልዩላት፣ ጸልዩላት። ዛሬ ላይ እንተና ነው ያጠፋ እንተና ነው ያጠፋ መባባል አይደለም ያለብንና ብትጸልዩላት የተሻለ ነው። መጀመሪያ የእሷ ህይወት ይበልጣል ባይ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን እመኝላችኋለሁ። ወዳችኋለሁ። Bye.